አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን መቋጫው ድረስ አብራችሁን ቆዩም። ኢና ሊላሂ ወኢና ኢለይሂ ራጂዑን። የኦሮምኛ ዘፋኝ የሆነው አርቲስት ታጁ ሹሩቤ በትዳር አብረው የምትኖር ሚስቱን ሂልዋን ጀርመን ሀገር ውስጥ በአሳዛኝ ሁኔታ ገደላት። ቆንጆና ሳቂታ እንዲሁም ተግባቢ እንደነበረች የሚያውቋት ይናገራሉ። በዚህ መሀል ግን ከሌላ ወንድ ጋር ግንኙነት እንደጀመረች የጠረጠረው ባል በዚሁ ተነሳስቶ ሊገድላት ችሏል ተብሏል። ሂሏ በአንድ ወቅት በፌስቡክ ገጿ ላይ ለልጇ ያስቀመጠችው ልብ የሚነካ መልእክት እንዲህ ይነበባል። መልእክት ለልጄ፣ ከልብ እንደምወድህ መቼም እንዳትረሳም። የህይወት ውጣ ውረድ ሲያስቸግር ሁሌም ከጎንህ እንዳለው አስታውስ። ቀሪ ህይወትህን በጠቅላላ ከጎንህ እንደምኖር ቃል አልገባልህም። ነገር ግን በእኔ ቀሪ ህይወት ሁሌም ስወድህ እኖራለሁ። በጣም ናፍቀኸኛል ትላለች። አላህ ጀነተል ፊርደውስን ይወፍቃት። ገዳይ ባል ራሱ ፖሊስ ጣቢያ ሄዶ ሚስቴን ገድያለሁ ብሎ ለፖሊስ እጁን ሰጥቷል። ፖሊስም ወደ ቤታቸው ሲሄድ የሚስቱን ሬሳ አግኝቷል። ፖሊስም ከገዳይ ጀርባ ለምን እንደገደላት እያጣራው ነው ብሏል። ነገር ግን እነዚህ ሁለት ጥንዶች ከትላንትና በፊት በለቀቁት ቪዲዮ ባሏ ለሚስቱ በጊታር ሙዚቃ እየተጫወተላት እጅግ ፍቅር በፍቅር ሆነው ያሳያል ተብሏል። አላህ ይርሃማት። ወደ ቀጣይ መረጃ እንሸጋግራለን። የፌዴራል መንግስቱና የህወሓት ተወካዮች በጅቡቲ ተገናኝተው መወያየታቸው ተዘግቧል። የፌዴራል መንግስቱና የህወሓት ተወካዮች በጅቡቲ መወያየታቸውን የዘገበው የፈረንሳዩ መንግስታዊ ራዲዮ ፍራንስ ኢንተርናሽናል RFI ነው። RFI በድረገጹ ባስነበበው ዘገባ ተወካዮቹ የተገናኙት ሐሙስ ጳጉሜ 3 ቀን 2014 ነው። እንደ ዘገባው ከሆነ ውይይቱን ያመቻቹት ከባለፈው ሳምንት አንስቶ አዲስ አበባ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ ልዑኩ ማይክ ሀመር ናቸው። በውይይቱ ላይ ስለ ተኩስ አቁም፣ የትግራይ እርዳታ፣ የወልቃይት ጉዳይና በኢትዮጵያ ግዛት ስለሚገኘው የኤርትራ ጦር ተነስቷል ተብሏል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን ምላሽ አልሰጠም። ተጨማሪ መረጃ የምናገኝ ከሆነ የምናቀርብ ይሆናል። ወደ ቀጣይ መረጃ እንሸጋገራለን። ሰሜን ኮሪያ የኒውክሌር ጦር መሳሪያ ባለቤት መሆኗን አወጀች። የሀገሪቱ መሪ ኪም ጆንግ ኡን ውሳኔውን የማይቀለበስ ሲሉ ገልጸውታል። ኒውክሌር ካለመታጠቅ ጋር በተያያዘ ምንም አይነት ድርድር ሊኖር እንደማይችልም ገልጸዋል። በአዲሱ ሕግ መሰረት ሰሜን ኮሪያ ራሷን ለመከላከል በሚል ቀድሞ የኒውክሌር ጥቃት የመፈጸም መብት እንዳላት ይደነግጋል። ፒዮንግያንግ በተደጋጋሚ ማዕቀብ ቢጣልባትም ከ2006 እስከ 2017 ባለው ጊዜ 6 የኒውክሌር ሙከራዎችን አድርጋለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔዎችን በመጣስ ወታደራዊ አቅሟን ማሳደጓን ቀጥላለች። የጦር አቅሟን በማሳደግ ከጎረቤቶቿ በተጨማሪም አሜሪካን ማጥቃት የሚያስችሉ መሳሪያዎችን ታጥቃለች። ኪም ጆንግ ኡን እንደ አውሮፓውያን አቆጣጠር በ2019 ከወቅቱ የአሜሪካ ፕሬዝደንት ዶናልድ ትራምፕ ጋር ሁለት ዙር ንግግር ካደረጉ በኋላም የረዥም ርቀት የሚሳኤልና የኒውክሌር ሙከራዎችን ማድረጋቸውን ቢቢሲ ዘግቧል። በቀጣይ መረጃም ኤርትራና ሌሎች አካላት የሰሜን ኢትዮጵያዊን ግጭት ከማቀጣጠል እንዲቆጠቡም አሜሪካ አሳሰበች። ኤርትራና ሌሎች አካላት የሰሜን ኢትዮጵያዊን ግጭት ማቀጣጠል እንዲቆጠቡም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሳስበዋል። ዓለም አቀፍ አጋሮች ግጭቱን በሰላም ለመፍታት የሚደረገውን ሂደት ለመደገፍ ዝግጁ እንዲሆኑም ውጭ ጉዳይ ሚኒስትሩም ጥሪም አቅርበዋል። አንቶኒ ብሊንከን ጥሪውን ያቀረቡት የኢትዮጵያውያን አዲስ ዓመት በማስመልከት ዛሬ እሁድ መስከረም 1 ቀን 2015 እኩለ ሌሊት ገደማ ባወጡት መግለጫ ነው። ውጭ ጉዳይ ሚኒስትሩ በዚሁ መግለጫቸው ህወሓት ዛሬ ባወጣው መግለጫ ውጊያ ለማቆምና ያልተፈቱ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን ማስታወቁን እናበረታታለን በማለት መሪዎቹ ሀገሪቱን ዘላቂ ሰላም ለማጎናጸፍ ወደሚያስችል መንገድ እንዲመሯት ውጭ ጉዳይ ሚኒስትሩ ጥሪ ስለማቅረባቸው ኢትዮጵያ ኢንሳይደር ጽፏል። በቀጣይ መረጃም በአዲስ አበባ መስከረም 9 የመማር ማስተማር ስራ እንደሚጀመር ተገለጸም። በአዲስ አበባ ከተማ አስተዳደር ስር የሚገኙ በሁሉም ትምህርት ቤቶች መስከረም 9 ቀን 2015 ጀምሮ የመማር ማስተማር ስራ እንደሚጀመር ተገለጸም። የአዲስ አበባ ትምህርት ቢሮ ኃላፊ ዘላለም ሙላቱ ወይም ዶክተር ለኢትዮጵያ ዜና አገልግሎት እንደተናገሩት ትምህርት ቤቶች የመማር ማስተማር ስራ ከመጀመራቸው በፊት የቅድመ ዝግጅት ስራዎች ሲከናወኑ ቆይቷል። በዚህም የትምህርት ቤቶች እድሳት፣ የአዲሱ ስርዓት ትምህርት የመጽሐፍ ማስተዋወቅና የትምህርት ጉባኤ የማካሄድ ስራ ይከናወናል ብለዋል። ትምህርት ቤቶች ለመማር ማስተማር ምቹና ሳቢ እንዲሆኑ ለማድረግ ከጳጉሜ 1 ቀን 2014 ዓ.ም ጀምሮ የእድሳትና የጽዳት መርሃ ግብር እየተካሄደ መሆኑን አስታውቋል። ትምህርት ቤቶችን የማሳመር ስራ ሲጠናቀቅ መስከረም 9 ቀን 2015 ዓ.ም የመማር ማስተማር ስራው ይጀምራል ነው ያሉት። እንደ ኃላፊው ገለጻ ትምህርት ቤቶች ከመስከረም 2 ቀን 2015 ዓ.ም ጀምሮ ሌሎች የመማር ማስተማር ሂደቱን የሚደግፉ ስራዎች ይሰራሉ። በዚህም መሰረት ከመስከረም 2 ቀን እስከ 6 2015 ድረስ በአዲሱ ስርዓተ ትምህርት መሰረት የተዘጋጁ መጽሐፍትን የማስተዋወቅ ስራ ይሰራል ብለዋል። በሁሉም ትምህርት ቤቶች ለመምህራንና ተማሪዎች የትውውቅ ፕሮግራም እንደሚካሄዱም ጠቁመዋል። በመጨረሻም ሱዳን በአብዬ ግዛት በሰላም አስከባሪነት ተልዕኮ ላይ ለነበሩ ከ200 ለሚልቁ የኢትዮጵያ ወታደሮች ጥገኝነት መስጠቷም ተዘገበም። ሱዳን ከደቡብ ሱዳን ጋር በምትወዛገብበት በአብዬ ግዛት በተባበሩት መንግስታት ድርጅት ስር በሰላም አስከባሪነት ተሰማርተው ለነበሩ 247 የኢትዮጵያ ወታደሮች ጥገኝነት መስጠቷን የሀገሪቱን የዜና ወኪል ሱናን ጠቅሶ የዘገበው ሱዳን ትሪቡን ነው። የትግራይ ተወላጅ ናቸው የተባሉት ኢትዮጵያውያኑ ወታደሮች በሱዳን ጥገኝነት ያገኙት ወደ አገር ቤት አንመለስም ብለው እዚያው ከቀሩ በኋላ መሆኑ ነው የተገለጸው። ክቡራን አድማጮቻችን ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና አብራችሁን ስለቆያችሁ እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻነላችንን subscribe ማድረጋችሁን አትርሱ።